ለኢንቨስትመንት አሪፍ የሆነ በመሀል ከተማ ቅንጡ የሆነ አፓርትመንት እየፈለጉ ከሆነ በዛሬ ቪዲዮዬ ለኢንቨስትመንቶ አሪፍ የሆነ በመሀል ከተማ luxury life ያለው አፓርትመንት ነው ወደ እናንተ ማደርሰው። ያላቸውን የካሬ አማራጭ፣ ዋጋቸው እንዲሁ ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
እንዴት ናችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እባክሽ አረፍ በይ።
አመሰግናለሁ።
እሺ፣ ሰላም ነሽ?
እንዴት ናችሁ? አለሁ ይመስገን።
እግዚአብሔር ይመስገን።
እንግዲህ የምንገኘው አሚባራ head office ውስጥ ነው። እኔም ወደ እናንተ ብቅ ያልኩት ለተመልካቾቼ አሚባራ አሁን ላይ ምን ምን አፓርትመንቶችን ለሽያጭ ክፍት አድርጓል፣ ዋጋቸው፣ ካሬያቸው ምን ያህል ነው የሚለውን ለተመልካች ለማድረስ ነው። ወደዛ ከመሄዴ በፊት ራስሽን ለተመልካቾች አስታውቂ።
እሺ፣ በመጀመሪያ እንኳን ደህና መጣሽ ወደ አሚባራ። ሰላማዊት እባላለሁ። እንግዲህ አሚባራ ፕሮፐርቲስ ላይ በሽያጭ አማካሪነት ነው እየሰራሁ የምገኘው።
አሚባራ ማለት ነው?
እሺ፣ እንግዲህ አሚባራ ማለት አሚባራ ቢዝነስ ግሩፕ ይባላል። ያው የአፋር አካባቢ የሚገኝ አንድ ወረዳ መጠሪያ ነው። እንግዲህ 30 ዓመት አካባቢ የሚሆን አመታትን ቢዝነሱ ላይ በጣም successful ሆኖ ማስቆጠር የቻለ ድርጅት ነው። Almost ወደ ስድስት የሚሆኑ sister company ዎች manufacturing ላይ፣ import export ላይ፣ እንደገና ደግሞ aviation ኢንዱስትሪም ላይ በደንብ በጥሩ ሁኔታ እየሰራ ነው የምንገኘው። ምናልባት አዲስ ሞጆ ምግብ ዘይትን፣ አዋሽ ዱቄት ፋብሪካን በደንብ familiar ነው። አሚባራ ትሬዲንግ import export የሚሰራ ድርጅት ነው። እንዲሁም ሌሎችም ሶስት አራት የሚሆኑ sister company ዎች አሉን ማለት ነው። እንግዲህ real estate ኢንዱስትሪውም ላይ በደንብ ጥሩ የሆነ financial አቅም ይዘን ገብተን አሁን ያለንበት ደረጃ ላይ ደርሰናል ማለት ነው።
መልካም። ከስያሜያችሁ ጀምሮ ህንፃዎቻችሁ ሁሉ በአፋር አካባቢዎች የተሰየሙ እንደሆኑ አውቃለሁ እና እሱ ደግሞ በጣም ነው ደስ የሚለው በሀገራችን አካባቢዎች መሰየሙ። እንግዲህ ተመልካቾች አሁን ላይ ቤቶችን ለመግዛት ሲያስቡ ምን ምን አይነት ህንፃ አፓርትመንቶችን ነው ለሽያጭ ክፍት ያደረጋችሁ?
እንግዲህ የመጣሽበት ደግሞ ጥሩ ጊዜ ላይ ነው። የገና በዓል ቅናሾች አውጥተን ነው የምንገኘው።
Discount ላይ ናችሁ?
አዎ፣ ለገና በዓል በማስመልከት እስከ 25% የሚደርሱ ቅናሾችን ለደንበኞቻችን offer እያደረግን እንገኛለን ማለት ነው።
መልካም። እስቲ አሁን ለሽያጭ ክፍት ያደረጋችሁት የት አካባቢ ነው የሚገኘው አፓርትመንቶቹ? ከ location ኑን ጀምር።
በጣም አሪፍ። እሺ፣ location ኑ እንግዲህ በጣም የከተማው መሀል የሚባል ታሪካዊም እንደገና ደግሞ በጣም ለመኖሪያ ምቹ ተብሎ የሚመረጠው አካባቢ ላይ ነው። ፍልውሃ ወይም ደግሞ ሸራተን ሆቴል ፊት ለፊት፣ ትንሽ ደግሞ ከፍ ካልን ከወዳጅነት ፓርክ አጠገብ ነው የሚገኘው። 36 ሺህ ካሬ ላይ ያረፈ፣ እንግዲህ በዙሪያውም በጣም ጥሩ የሚባሉ ተቋማት እንደገና መዝናኛ ቦታዎችን በቅርብ ርቀት ማግኘት የምንችልበት በጣም ቆንጆ የሚባል location ነው። እንግዲህ ለአራት ኪሎም ለፒያሳም፣ ስለዚህ ፍልውሃ አካባቢ ወይም ደግሞ ከወዳጅነት ፓርክ አጠገብ የሚገኘው site ኣችን ነው እንግዲህ ዛሬ ልናወራ የተገናኘነው።
Site ኣችሁ compound ነው?
በትክክል።
Compound ውስጥ ምን ምን ማግኘት ይችላሉ?
እሺ፣ እንግዲህ compound ኣችን almost 36 ሺህ ካሬ ላይ የሚያርፍ በጣም ግዙፍ መንደር ነው። እዛው በውስጡ ደግሞ ትልልቅ የዘመናዊ shopping mall ኦችን፣ ነዋሪዎች ደግሞ የትም ሩቅ መሄድ ሳይጠበቅባቸው shop ማድረግ እንዲችሉ ማለት ነው። ተጨማሪ ደግሞ ያው እኛ በጣም ቅንጡ አኗኗርን entertain እያደረግን ነው የምንገኘው። ስለዚህ ደንበኞቻችን እዛው ግቢያቸው ውስጥ የመዋኛ ገንዳ አገልግሎት ለወንድም ለሴትም የተለያየ፣ በተጨማሪ ደግሞ gym እና spa ን አካቶ እዛው ማግኘት ይችላሉ። እንግዲህ ትልቅ የሚባል የ almost የኢትዮጵያ ንግድ ባንክን የሚያክል head office፣ የአሚባራ ግሩፕ head office እዛው የሚይዝ ወደ G+46 አካባቢ የሚሆን ህንፃም ይኖረናል። ሌላው ደግሞ በጣም ጥሩ የሚያደርገው ያው compound ስንል ለመኖሪያ በጣም privacy የተጠበቀ safe የሆነ area ን ማለት ነው። ያንን ደግሞ በደንብ እንደምንሰራ የሚያሳየው ደግሞ የመኖሪያ ህንፃዎቻችን ላይ ምንም አይነት shop አይኖርም ማለት ነው። ስለዚህ residential ብለን የምንሰራቸው ህንፃዎችና shopping ደግሞ ያላቸው ወይም mixed use የምንላቸው የተለያዩ ናቸው። Residential ኦቹ ከአንደኛ ፎቅ ጀምሮ ሁሉም መኖሪያ ናቸው ማለት ነው።
መልካም። እንግዲህ compound ከሆነ የተለያዩ እንዳልሽኝ ግን ህንፃ አፓርትመንቶች ነው የሚኖሩት። አሁን ለሽያጭ ክፍት ያደረጋችሁት ግን የትኛውን ህንፃ አፓርትመንታችሁ ነው?
በጣም አሪፍ። እንግዲህ ከዚህም በፊት እናንተም ጎብኝታችሁን ታውቃላችሁ ብዬ አስባለሁ። ብዙ ደንበኞቻችንም እንደሚያውቁት እየሸጥን የነበረው ኤርታሌ የሚባለው ብሎክ ነው። አሁን በ progress ደረጃ Almost 70% በላይ አልቆ የ structure ስራ ጨርሰን የ partition ስራዎች ላይ ነው የምንገኘው። ኤርታሌ ብሎክ ይባላል። ሁለት twin building ኦች ናቸው። Almost ወደ 3200 ካሬ ላይ የሚያርፍ በጣም ቆንጆ የሆነ building ነው። Quality ውን ከዚህ በፊት የገዙንም ያዩም ያው ከዚህም በኋላ የሚመጡ ሰዎች ደግሞ አይተው የሚመሰክሩት ነው የሚሆነው። ስለዚህ እነሱ ላይ ከዚህ በፊት ሸጠን የተወሰኑ የቀሩንን unit ኦች discount ኦቹን ተጠቅሞ ለደንበኞች የራሳቸው እንዲያደርጉ እድል አመቻችተናል። ከዛ ውጭ ግን ዳሎል እና አፍዴራ የሚባሉ ብሎኮች አሉ። እነሱም ብሎኮች ላይ ደግሞ ያሉን unit ኦች አሉ። እነሱንም ደንበኞቻችን ማግኘት ይችላሉ ማለት ነው።
መልካም። So እነዚህ የህንፃ አፓርትመንቶች ምን ምን amenity ዎች አሏቸው?
በጣም አሪፍ። Amenity ዎቹ እንግዲህ ሁሉም ህንፃዎች፣ ግቢ ውስጥ የሚገነቡት ሁሉም ህንፃዎች ከታች 2 እስከ 3 የሚደርስ basement ይኖረዋል። ያ ደግሞ ለ parking አገልግሎት የሚውል ነው። Parking ኦቹ በጣም ሰፊ ሆኖ መኪኖች እንደ ልብ መንቀሳቀስ እንዲችሉ፣ ከዛ ደግሞ የእሳት አደጋ መኪናን ጭምር ማስተናገድ እንዲችሉ ተደርገው ነው የተሰሩት። ከዛ በተጨማሪ ሊፍቶች፣ የእቃ ሊፍቶችም የሰው ሊፍቶችም በደንብ የሆስፒታል አልጋዎችን ማስተናገድ የሚችሉ፣ በዛ ያለ የሰው ቁጥርን ማስተናገድ የሚችሉ ሊፍቶች ይኖራሉ። ከዛ በተጨማሪ garbage shooter ይኖረዋል። እንግዲህ ህንፃዎቹ እዛው ደግሞ ግቢ ውስጥ እንዳልኩሽ በጣም safe የሆነ መኖሪያ መንደር ስለሆነ ደንበኞቻችን እዛው ሲኖሩ የሚፈልጉትን አይነት ፕሮግራሞች ማዘጋጀት እንዲችሉ በጣም ጥሩ የሚባል ሰፋፊ space ኦች ይኖሯቸዋል ማለት ነው። ያው እነዚህ በጣም እንደ ቅንጡ ነገር አናያቸውም፣ basic ናቸው። ስለዚህ እንግዲህ አንድ በጣም ዘመናዊ መንደር ውስጥ እኖራለሁ የሚል ሰው ሊያገኘው ይገባል ብለን የምናስባቸው amenity ዎች ናቸው። የቀሩትን ደግሞ ቅድም እንዳልኩሽ መዋኛ ገንዳዎች፣ indoor ice skating ን ጨምሮ።
የመጀመሪያ ይመስለኛል ኢትዮጵያ ውስጥ አይደል?
እንግዲህ Exactly። ምክንያቱም በመኖሪያ መንደር ውስጥ ያው ሞሎች ላይ I think አንድ ቦታ ሰምቻለሁ። ከዛ ውጭ ግን ኢትዮጵያ ውስጥ በመጀመሪያ በሚባል ደረጃ indoor ice skating በ real estate እንደዚህ አይነት መንደር ውስጥ፣ compound ውስጥ፣ በዛ ላይ ደግሞ መሀል ከተማ ላይ እሱን ይዘን መተናል ማለት ነው።
ከባለ ስንት መኝታ ጀምሮ አማራጭ እናንተ ጋር ማግኘት ይችላሉ?
ያሉን አማራጮች ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ አማራጮች አሉን። ከዛ ደግሞ ከፍ ሲል penthouse ኦችን ማግኘት ይቻላል። ትንሽ የሚባለው እንግዲህ አሁን በደንብ discount ወጥቶበታል የምልሽ ብሎኮች ላይ ኤርታሌ የሚባለው ብሎክ ማለት ነው፣ ከ86 ካሬ ጀምሮ እስከ 267 ካሬ ድረስ ባለ አራት መኝታ እንደሚፈልጉት በጣም spacious ናቸው። ሰራተኛ መኝታን፣ store ን አካተው የሚይዙ ናቸው። እነሱ ነው እየሸጥን ያለ ነው።
መልካም። አሁን ያው እንደነገርሽኝ discount ላይ ናችሁ። Discount ኡ ምን ያህል ነው? እስከ መቼ ነው የሚቆየው? እና clear የሆነ ከዚህ ቀደም ስንት ነበር፣ አሁንስ ምን ያህል ቀንሶላቸዋል የሚለውን አያይዘሽ ንገሪኝ።
እሺ ጥሩ። አሁን እንግዲህ ለበዓል እኛ በ percent ደረጃ 25% የሚደርስ discount ነው ያወጣነው። የቤቶቹ ዋጋ እንግዲህ ከዚህ በፊት almost ከ30 ሺህ እስከ 40 ሺህ ድረስ የሚደርስ per ካሬ ያለው ዋጋ ላይ ከ30 እስከ 40 ሺህ ብር የሚደርስ ቅናሾች አድርገናል ማለት ነው። ስለዚህ እንግዲህ አሁን ኤርታሌ ምልሽ ብሎክ ላይ already progress ኡን በደንብ ገፋ ስላደረገ maximum እኛ ከ1 ዓመት ከ6 ወር እስከ 2 ዓመት ባለው ጊዜ ውስጥ ያው ደንበኞችም እንዳይጨናነቁ ጥሩ የሆነ relax ያደረገ payment schedule ማግኘት እንዲችሉ እስከ 2 ዓመት ባለው ጊዜ ውስጥ ነው ውል የምንዋዋለው። ስለዚህ በዛ አካሄድ ደግሞ እንግዲህ ትንሽ የሚባለው ቤት 86 ካሬ ብዬሻለሁ ቅድም፣ ወደ 12 ሚሊዮን ብር አካባቢ ይሆናል ማለት ነው። ስለዚህ የእሱን ባለ አንድ መኝታ ማለት ነው።
ባለ አንድ መኝታ ማለት
አሁን ቅድሚያ ሲዋዋሉ 2.4 ሚሊዮን ብር አካባቢ ይጠበቅባቸዋል። ቅድሚያ ክፍያ ግን ምንድነው ይሄንን ያህል ብር ደግሞ አሁን ባለበት ሁኔታ immediately ማግኘት አልችልም ደግሞ የሚል ሰው ካለ ግማሹን ከፍለው የቀረውን ደግሞ በአንድ ወር ጊዜ ውስጥ መክፈል እንዲችሉ እናመቻችላቸዋለን።
አንድ ነጥብ ምናምን ከፍለው ማለት ነው።
1.2 ከከፈሉ በኋላ የቀረውን ገንዘብ በአንድ ወር ጊዜ ውስጥ እንዲያሟሉ ማድረግ እንችላለን። ያው በደንብ ወደ ደንበኞች መቅረብ ስለምናስብ፣ ምክንያቱም የተወሰነ ብር ኖሮት ግን immediately ሁሉም ነገር ዛሬ ካልሆነ አንልም። ያው ስራም የሚሰራ ገንዘብም እስከሚያስተካክል ጊዜ ሊያስፈልግ ስለሚችል ያንን እድል እንሰጣለን።
ባለ ሁለት መኝታ ተመልካቾችም ከዚህ ቀደም ወደ አሚባራ check ሲያደርጉ አልቆ ነበር። አሁን ላይ አለ ማግኘት ይችላሉ?
አዎ፣ ምንድነው መሰለሽ አሁን discount ወጥቶባቸዋል ያልናቸው ብሎኮች ኤርታሌ ብሎክ ይባላሉ። ዳሎል እና አፍዴራ ብሎክ ላይ ልክ ነው ባለ ሁለት መኝታ unit ኦችን ጨርሰን ነበረ። ለነሱም እንግዲህ አሁን ጥሩ የሚባለው time ላይ ነው ምዝገባ እየጀመርን ስለሆነ ደንበኞቻችን አዳዲስ የምንለቃቸው ባለ ሁለት መኝታ stock ኦች ስላሉ እነሱን check ለማድረግ ቢደውሉልን እና ቀድመው ቢመዘገቡ ድጋሚ ሳያልቅ ያገኛሉ ማለት ነው።
መልካም። ሌላ ባለ ሶስትስ እናንተ ጋር አለ?
አዎ፣ ባለ ሶስትም እንዳልኩሽ በተለያየ አማራጭ ከ172 ካሬ፣ 180 ካሬ፣ 187 ካሬ እንዲሁም ደግሞ ዳሎል እና አፍዴራ ያልኩሽ ብሎኮች ላይ ከ157 ካሬ ባለ ሶስት መኝታ ቤት በደንብ በቂ የሚባል ክፍሎች ያሉት store፣ laundry room ን ጨምሮ ማግኘት ይችላሉ ማለት ነው።
ዋጋቸውስ ምን ያህል ነው?
በጣም አሪፍ። ስለዚህ አሁን ኤርታሌ የሚባለው ብሎክ ቀደም ብለን ሽያጭ የጀመርነው እንዲሁም progress ኡ 75% በላይ እየሄደ ነው ያልኩሽ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ አማራጮች አሉን። እንግዲህ ባለ አንድ መኝታ 86 ካሬ ነው። Almost ወደ 12 ሚሊዮን ብር አካባቢ ነው ጠቅላላ ዋጋው የሚሆነው። ደንበኞቻችን 1.2 ሚሊዮን ብር አካባቢ ከፍለው ቤቱን የራሳቸው ማድረግ ይችላሉ። ባለ ሁለት መኝታ ደግሞ 135 ካሬ አማራጭ ይኖረናል። ሙሉ ዋጋው 18.9 አካባቢ ነው የሚሆነው። እንግዲህ ለዚህ ደግሞ 3.8 down payment expect እናደርጋለን። በተጨማሪ ደግሞ 172 ካሬ ጠቅላላ almost ወደ 24 ሚሊዮን ብር አካባቢ ነው የሚሆነው ዋጋው። 4.8 ሚሊዮን ብር አካባቢ down አድርገው የቀረው ደግሞ ቀስ ብለው እስከ 2 ዓመት ባለው ጊዜ ውስጥ መክፈል እንዲችሉ አመቻችተናል። ሌላው 211 ካሬ ደግሞ ባለ አራት መኝታ option ይኖራቸዋል። እሱ ደግሞ almost ወደ 29.5 ሚሊዮን ብር አካባቢ ነው የሚሆነው። ለእሱ ደግሞ እንግዲህ 5.9 ቅድሚያ ክፍያ ይጠበቅባቸዋል። ለእነዚህ ግን ቅድም እንዳልኩሽ አሁን የነገርኩሽን half ከፍለው የቀረውን ደግሞ በአንድ ወር ጊዜ ውስጥ ማሟላት የሚችሉበት አማራጭ አመቻችተናል ማለት ነው።
መልካም። ሌላኛው አሁን የኛው የነገርሽኝ ግንባታው ምን ያህል percent?
ግንባታው 75% አካባቢ ነው። አሁን የነገርኩሽ ዋጋ ደግሞ discount already 25% discount ያደረግንባቸው ዋጋ ናቸው ማለት ነው። ሌላው ደግሞ አፍዴራ እና ዳሎል የሚባሉት ብሎኮች ናቸው። እነሱ ላይ ደግሞ ከባለ አንድ እስከ ባለ ሶስት መኝታ option አለን። ባለ አንድ መኝታችን 71 ካሬ ነው። ጠቅላላ almost ወደ 8 ሚሊዮን 500 ሺህ ብር አካባቢ ነው ዋጋው። ስለዚህ 10% ነው የምንወስደው። 852 ሺህ ብር ከፍለው ውላቸው መዋዋል ይችላሉ። እንግዲህ ባለ ሁለት መኝታ እዚህኛው ላይ አልቋል ብዬሻለሁ። ስለዚህ ሰሞኑን እየመዘገብን ስለሆነ official አድርገን እሱን የምናሳውቅ ይሆናል።
ማግኘት ይችላሉ።
በትክክል አሁን ባለ ሁለት መኝታ በአጭር ቀን ውስጥ ለሽያጭ የምናወጣ ነው የሚሆነው። ሌላው እዚህኛው ላይ ያለን አማራጭ 157 ካሬ ባለ ሶስት መኝታ ነው። የእሱ ደግሞ almost ወደ 18.8 ሚሊዮን ብር ነው የሚሆነው total ዋጋው። የዚህን 1.8 ሚሊዮን ብር ወይም 10% ኡን ቅድሚያ ከፍለው ቤታቸውን የራሳቸው ማድረግ ይችላሉ ማለት ነው።
Okay። እንግዲህ በደንብ የመኝታ አማራጭ፣ የካሬ አማራጭ እንደዚሁም ደግሞ እንደነገርሽኝ ሁሉንም ቅድመ ክፍያ በመክፈል 20% ነው ማለት ነው አይደለ? ቅድመ ክፍያ?
በትክክል 20%
20% ቅድመ ክፍያ በመክፈል ቤቶቹን የራሳቸው ማድረግ ይችላሉ። ግን አሁን ሌላ ለተመልካቾች ማሳየት የምፈልገው site ኡ አሁን ያለበትን የግንባታ ሁኔታ እና site ኡ ላይ በአካል ሄጄ ለተመልካች ማድረስ እፈልጋለሁ። እዛ የሚያሳየኝ ሰው ይኖራል?
በትክክል፣ እንደውም site ኡንም በደንብ ለደንበኞች እንድታስጎበኝልን እንፈልጋለን። ምክንያቱም በምን ያህል ጊዜ ውስጥ አሁን የደረሰበት ደረጃ እንደደረሰ እንግዲህ በእናንተ ሚዲያ በተደጋጋሚ ስለታየ progress ኡን ደንበኞች አብረው በደንብ ያያሉ። እንግዲህ site ላይ ደግሞ ሌላ የሽያጭ አማካሪ ይጠብቅሽና ያለውን ነገር በደንብ ያስጎበኝሻል።
መልካም፣ ወደዛ እንሂድና ሰላም።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ሰላም ነሽ?
ከቢሮ እንግዲህ site ኡን ይህ ተብዬ ተጋብዤ ነው ወደ አንተ ብቅ ያልኩት። አንተ ደግሞ የተወሰነ ለተመልካቾቼ site ኡ አሁን ያለበትን የግንባታ ሁኔታ እንደዚሁም ደግሞ location ኡን amenity ውንም በተወሰነ እሷ ነግራኛለች። ሌላ ቀረ የምትለውን አያይዘህ ትነግረኛለህ። መጀመሪያ ግን ራስህን አስተዋውቅልኝ።
ይትባረክ እባላለሁ። የአሚባራ ፕሮፐርቲ የሽያጭ አማካሪ ነኝ። እንግዲህ መጀመሪያ ወደ ጠየቅሽኝ ጥያቄ ስመጣልሽ site ኣችን የሚገኘው ከወዳጅነት ፓርክ ፊት ለፊት፣ ከሸራተን አዲስ ሆቴል፣ ከሳይንስ ሙዚየም በጣም በቅርብ ርቀት walking distance ከወዳጅነት ፓርክ ፊት ለፊት ነው። በቅርብ ርቀት ደግሞ ከጀርባችን ፖስታ ቤት፣ ቴሌ አለ። እንዲሁም ከዚህ በኩል ደግሞ ሊሴ ገብረ ማርያም ትምህርት ቤት አለ። በጣም ትላልቅ የ business district ኦችን ንግድ ባንክን ጨምሮ ደግሞ በዚህኛው direction እናገኛለን ማለት ነውና site ኣችን primary የሆነ location ላይ ነው የሚገኘው። Downtown የሆነ location ነው። 35,751 ካሬ ላይ እየተገነባ የሚገኝ gated compound አፓርትመንት ነው።
So አሁን ላይ ለሽያጭ ክፍት ያደረጋችሁት የትኛውን ብሎክ ነው?
አሁን ላይ ለሽያጭ ክፍት ያደረግነው ብሎኮች አራት ብሎኮች ናቸው። እዚህ ጋር የምናያቸው ኤርታሌ ብሎኮች A እና B አለ። Almost ግንባታቸው እየጨረስን ነው። እነሱን ጨርሰናል። ግንባታቸውን partition ላይ ነው የምንገኘው። ከዛ ደግሞ ከጀርባችን አፍዴራና ዳሎል አለ። ከ2 ወር በፊት ነበር ለሽያጭ ያወጣናቸው። አሁን ላይ ቁፋሯቸውን እየቆፈርን ነው። እንዲሁም ደግሞ አንዳንድ ብረቶችንም አቅርበናል። Almost ስራ ላይ ነን፣ ግን
በግንባታ ላይ ነው ያላችሁት?
Yeah፣ ግንባታ ላይ ነው ያለ።
So ከባለ ስንት መኝታ እስከ ባለ ስንት መኝታ እናንተ ጋር ማግኘት ይችላሉ? የካሬ አማራጫቸው እስከ ስንት እስከ ስንት ነው?
ከባለ አንድ መኝታ እስከ ባለ አራት ብሎም እስከ penthouse ኦች አሉ። እንግዲህ ግንባታ ላይ ያለው site ኣችን ከ86 ካሬ ባለ አንድ መኝታ እስከ 221 ባለ አራት መኝታ እና ደግሞ penthouse ኦችም አሉን። Duplex penthouse ኦች እና flat penthouse ኦች አሉን። ከዛ በተጨማሪ ደግሞ አፍዴራ እና ዳሎል ላይ ስናይ ደግሞ ከ71 ካሬ እስከ 157 ካሬ ማለትም ከባለ አንድ መኝታ እስከ ባለ ሶስት መኝታ አሉን። ይህንን ይመስላል የካሬ አማራጫችን።
በጣም ጥሩ። እስቲ amenities ህንጻው ላይ ምን ምን አለ?
እንግዲህ amenity ው ሰው ሲገዛም በጣም ትልቁ ነገር ቤቱን ብቻ አይደለም፣ amenity ዎችን ጨምሮ ነው አብሮ የሚገዛው እና አሚባራ ስትመጡ ደግሞ በጣም ብዙ infrastructure ኦች እና amenity ዎች የተሟሉለት ነው። ማለትም G+4 የሆነ communal area ላይ ሁለት የመዋኛ ገንዳዎች፣ የልጆች መጫወቻ፣ gym፣ beauty salon እና spa እንዲሁም ሁለት tennis court መጫወቻ እና ሁለት ቅርጫት ኳስ መጫወቻ አሉት። Plus ም ደግሞ አዳራሾች አሉት compound ውስጥ። So አሚባራ ፕሮፐርቲ ገዝቶ የሚኖር ሰው ምንም ነገር አያጣም ማለት ነው። ምናልባትም ሊወጣ የሚችለው ሌላ ትምህርት ቤቶችን ፈልጎ ካልሆነ የራሱ ቤተ መጻሕፍትም አለው፣ ሲኒማ ቤት አለው፣ ብዙ ነገሮች የተሟሉለት ነው።
So እስቲ ከአነስተኛው ካሬ እንጀምር። እዛ በተወሰነ ዋጋውን ነግራኛለች። ከባለ አንድ መኝታ ጀምሮ ያከፋፈል ሂደቱ ምን ይመስላል? ከሀገር ውጭ ላሉ፣ ሀገር ውስጥ ላሉ ምን ያህል ነው መጀመሪያ ቅድመ ክፍያው የሚሆነው? ከዛ ደግሞ በምን ያህል ጊዜ ይጠናቀቃል?
እንግዲህ ቅድመ ክፍያችን ባለ አንድ መኝታ 71 ካሬ ጀምሮ አለ። ከ852 ሺህ ብር ቅድመ ክፍያ ጀምሮ የቤት ባለቤት መሆን ይችላሉ ማለት ነው።
Okay። የአከፋፈል ሂደቱስ ምን ይመስላል?
አይነት የአከፋፈል ሁኔታ አለን እና ማለትም time based እና progress based ነው። ኤርታሌ ብሎክ የምንለው almost ግንባታቸው ያለቁ ስለሆነ በአጭር ጊዜ የምናስረክባቸው ስለሆነ ቅድመ ክፍያ 20% ነው። ቀሪውን ግን በየአራት በየአራት ወሩ 15 15% እና መጨረሻ ላይ ደግሞ ሁለቱን 10 10% ነው የምናስከፍለው። ያኛው ግን ቅድመ ክፍያ 10% ሆኖ በ10 ዙር based on progressive ነው። በግንባታ ሂደት ግንባታውን እያዩ ነው የሚከፍሉት ማለት ነው። እንደዛ አይነት milestone ያለን።
እንግዲህ location ኑን ነግረኸኛል። ለመኖር በጣም ምቹ ነው። ለመኖር ለሚገዛው ሰው በቂ information የነገርከኝና ግን resale value ላይ ይሄንን ህንፃ እዚህ ህንፃ ላይ አፓርትመንት የገዙ ሰዎች ከጊዜ በኋላ ቢሸጡት ቢያከራዩት ምን ያህል ተጠቃሚ ይሆናል?
በጣም ጥሩ ጥያቄ ነው የጠየቅሽኝ። ደግሞ ብዙ ደንበኞቻችንም የሚጠይቁን ጥያቄ ነው። በጣም rent value ም return value ም እዚህ ቦታ ላይ በጣም high ነው። እንደምታውቂው location ኣችን primary የሆነ downtown የሆነ location ነው። እዚህ location ላይ ደግሞ በጣም ብዙ infrastructure ኦች የተሟሉለት ነው እና በዙሪያውም በቅርብ ርቀት ደግሞ ትላልቅ international ትምህርት ቤቶች፣ ትላልቅ international ሆቴሎች፣ ሆስፒታሎች እና ትላልቅ business district ኦች ያሉበት ነው። Walking distance ነው የምናገኘው ይሄን ነገር። ይሄ መኖሩ የቤቱን value በጣም ከፍ ያደርጋል። ከዛ በተጨማሪ ደግሞ እንደነገርኩሽ amenity ዎቹ በጣም ሙሉ የተሟላላቸው amenity ነው። ከዛ ባሻገር ደግሞ residential እና business center ኣችንም የተለያየ መሆኑ ቤቱን በጣም ተመራጭ ያደርገዋል። So እዚህ አፓርትመንት ላይ ከዛሬ 6 ወር 7 ወር በፊት የገዙ ደንበኞቻችን በትንሹ ከ5 ሚሊዮን እስከ 8 ሚሊዮን ብር አትርፈውበታል ማለት ነው።
በጣም ጥሩ። እንግዲህ እስቲ ወደ ውስጥ እንግባና ደግሞ አሁን ላይ ያለበትን የግንባታ ሁኔታ፣ ውስጥ ላይ ያለው partition የቀረው ብለኸኛልና ውስጥ ላይ ያለውንም በተወሰነ ለተመልካች እናስ so አሁን ህንፃ ውስጥ ነው አንደኛው ለሽያጭ ክፍት ያደረጋችሁት። ይሄ ምን የሚባለው ህንፃ ነው?
ይሄኛው ኤርታሌ ብሎክ የሚባለው ህንጻችን ነው። A እና B ናቸው። እንደምታዩ parking ኣችን ceiling height ኡ 3 ሜትር ከ70 ነው። በጣም ትላልቅ መኪናዎችን የእሳት አደጋ መኪናዎችን ማስገባት ይችላል። እንዲሁም ደግሞ ትላልቅ መኪና ቢኖሯቸው ከዚህ ቀደም በተለመደው trend አሁን ትላልቅ መኪና ካላቸው ውጭ ላይ ነበር የሚያሳድሩት parking ኖሯቸው ማለት ነው። Ceiling height ኡ በጣም ትንሽ ስለሆነ እኛ ግን ይህን ሁሉ ችግር የፈታ ነው። በተጨማሪ ደግሞ ሊፍታችንም hospital size lift ስለሆነ stretcher ማስገባት የሚችል ሊፍት ነው እና ድንገት እንኳን ነፍሰ ጡር እናቶች ቢኖሩ፣ የታመመ ሰው ቢኖር አምቡላንስ basement ድረስ ገብቶ ይዞ መውጣት እንዲችል ነው ceiling height ኡ። እና በጣም ጥቃቅን የሚመስሉ ግን ስንጠቀምበት ደግሞ ትልቅ value ያለው ነገር ነው። ሌላው ነገር ደግሞ column to column ያለው span length ወደ 8.5 ሜትር መሆኑ መኪና እንደ ልብ እንዲዟዟር ያደርጋል።
ሰፊ ቦታ ይኖረዋል።
Yeah፣ ስለዚህ ትላልቅ መኪኖችን ማስገባት ይችላል። የእሳት አደጋ መኪኖችን ማስገባት የሚችል ነው ማለት ነው።
ወደዚህ ጋር እንግዲህ የሚታየኝ በጣም ሰፊ area ነው። በዚህ ጋርና በዚህ ጋር ህንፃዎች አሉ። A እና B ያልከኝ ማለት ናቸው። ይሄ ለምንድን ነው እንደዚህ የተተወው?
ይሄኛው እንግዲህ እንደምታየው አሁን ያለነው ኤርታሌ ብሎክ ላይ ነው። ከዚህ በታች ground ን ሳንጨምር ወደ ታች underground ሶስት basement የመኪና parking አለው plus ground። ይሄ ደግሞ G+1 ላይ ነው የምንገኘው እና G+1 ላይ ሁለቱ ህንፃ A እና B split የሚያደርጉበት ነው። Almost ይሄ ወደ 868 ካሬ ነው ይሄኛው። ግን በዋናነት ይሄ የሆነበት ምክንያት natural ventilation እንዲያገኙ ነው ቤቶች። ከዛ በተጨማሪም አልፎ ደግሞ ሰዎች አዳራሽ ላይ event ከሚያከብሩ እነዚህን ነገሮች ለ event እንዲጠቀሙባቸው ነው ዋናው ነገር ማለት ነው።
በጣም አሪፍ።
So ይሄን purpose ሊያስበነው ነው ይሄን ያህል ክፍተት almost አንድ ህንፃ ማስገንባት የሚችል ክፍተት ነው ያለው። ግን አንዳንድ event ኦችንም እንድታከብሩበት፣ ከዛ በተጨማሪ ደግሞ ቤቶቹ እንዳይጋረዱ ነው፣ natural ventilation በደንብ እንዲያገኛቸው። ከዛ ደግሞ አልፎ የቤታችን ceiling height ም 3 ሜትር ከ20 ስለሆነ natural ventilation እንደ ልብ እንዲገባ ያደርጋል። ከዛ በተጨማሪ ግን የአሚባራ ህንፃዎች ተሻጋሪ beam አይኖራቸውም። ጣሪያቸው ላይ flat slab ቴክኖሎጂ ነው፣ solid flat ነው፣ ኮንክሪት ነው የሚሆነው። ይሄ መሆኑ ደግሞ የቤታችንን design redesign ለማድረግ በደንብ በቀላሉ ይረዳናል ማለት ነው። So ይሄንን ይመስላል።
በጣም ጥሩ። አሁን ይሄ ቢሰራበት አንድ አራት አፓርትመንት ቤቶችን የሚያወጣ ነው። አሁን የተዋችሁት area እና አለመስገብገባችሁ በጣም ጥሩ ነው።
በሚገባ። እውነት ነው።
በጣም ሰፊ ቦታ ነው።
ለዛም ነው አሚባራ ፕሮፐርቲ ሲመጡ ቤት ብቻ አይደለም lifestyle ኣቸውንም ነው አብረው ገዝተው የሚሄዱት። በጣም ብዙ infrastructure ኦች ነው ያሉት። በዛ ላይ ደግሞ lifestyle ኣችንም እንደዚህ ለቀቅ ሲል አሁን ያችን የምታያት ቦታ reception ነች የምትሆነው። ከ basement ከ parking እንደወጣን reception area እዛ ጋር ይሆናል። የዛኛውም ህንፃ እንደዚሁ እዛ ጋር reception area ይኖረዋል። ይሄ ግን 868 ካሬ natural ventilation እና አንዳንድ event ኦች ሲኖሩ ደግሞ ድንኳን ዘርግተው ልክ እንደተለመደው ባህላችን ድንኳን ዘርግተው የሚያከብሩበት ቦታ ይሆናል ማለት ነው።
መልካም፣ እንግዲህ discount አላችሁ ተባለ።
Yeah፣ በሚገባው ከ20 እስከ 25% ነው discount ያደረግነው። በካሬ ስናስበው ደግሞ ከ30 ሺህ እስከ 45 ሺህ ብር ነው በካሬ discount ያደረግነው ማለት ነው። So በጣም ይሄ ትልቅ እድል ነው፣ ትልቅ የገና ስጦታ ነው ብለን እናስባለን።
መልካም፣ እንግዲህ location ኑን ቅድም በደንብ አብራርተህ ነግረኸኛል። ግን መንገድስ በደንብ አማራጭ አለ ወደ ሁሉም መንገድ ለመሄድ?
Yeah፣ በሚገባ የእኛን site ሶስት መንገድ ያዋስነዋል። ከፍልውሃ ተነስተን ወደ 4 ኪሎ የሚያስወጣ አለ። አሁንም ከፍልውሃ ተነስተን ደግሞ ወደ ጥቁር አንበሳ ቸርቸር ጎዳና የሚወስድ አለ። ሌላኛው ደግሞ በዚህ በምናየው ህንፃ መካከል እና በእኛ site መካከል ወደ ኢኖቬሽን ማዕከል የሚያስወጣ 18 ሜትር አስፋልት አለን ማለት ነው። ከዛ በተጨማሪ ደግሞ ግቢያችን ላይ residential እና business center ኡ እየተከፋፈለ ነው። 10 ሜትር አስፋልት አለ። 11 ሺህ ካሬ ላይ ያረፈ shopping mall ኡና office tower ኡን ይዞ residential ኡን የሚከፍል ማለት ነው። እነሱ በዛ side ይሆናሉ፣ residential ኡ ደግሞ በዚህ side ይሆናል። ስለዚህ እኛ መኖሪያ አፓርትመንት ውስጥ residential ብቻ፣ business center ብቻ ነው የሚሆነው ማለት ነው።
በጣም ጥሩ። እንግዲህ ያሉትን ካሬ አማራጭ ቢሮም አንተም ጋር ስመጣ መረጃ ደረስን። ዋጋቸውንም እንደዚሁ የት አካባቢ እንደሚገኝ location ኑ፣ ህንፃው ላይ የሚገኙትን amenity ዎች፣ እነዚህም ቤቶች ከባለ ሁለት ጀምሮ ነው አይደል ያልከኝ?
እዚህ ጋር ከባለ አንድ መኝታ ጀምሮ አለ፣ ከ86 ካሬ እስከ 221 ካሬ ባለ አራት መኝታ ብሎም ደግሞ እስከ penthouse ኦች ድረስ አለን። ኤርታሌ ብሎክ ላይ ግን በጣም ውስን ቤቶች ነው ያለን። ምናልባት ቢፈጥኑ ባይ ነኝ። ደግሞ የኛው site ኣችን ወደ ወዳጅነት ፓርክ ነው view የሚያደርገው፣ face የሚያደርገው። So በጣም አሪፍ ነው። የእጽዋት ፀሐይ ነው የሚያገኘው። Plus ደግሞ የወዳጅነትና የሸራተን ፓርክ view ነው የሚያየው። ግን ያሉን ቤቶች በጣም ትንሽ ናቸው። ሸጠን ጨርሰናል። So እድሉን ቢጠቀሙበት እላለሁኝ። ይፍጠኑ ነው የምንለው። ሌላ ምንም አንልም።
እንግዲህ የቀሩትን ቤቶች በተቻላቸው ፍጥነት ወደ እናንተ ደውለው፣ ስልካችሁን ከዚህ ቪዲዮ ስር አስቀምጣለሁ። መረጃውን ወስደው መጥተው site ኡን እንደኔ አይተው ከወደዱትና ከመረጡት እንዲገዙ መልእክቴ ነው። ጊዜህን ስለሰጠኸኝ ከልብ ነው የማመሰግነው። መልካም በዓል፣ መልካም የበዓል ገበያ።
እሺ፣ መልካም በዓል እናንተም።